ሰላማዊ የትግል አማራጭን በማስቀደም የአማራ ሕዝብ ጥያቄዎች በሀገራዊ ምክክሩ ምላሽ እንዲያገኙ በትኩረት መስራት እንደሚገባ በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ተስፋሁን አለምነህ ተናገሩ። በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችም በክልሉ ሕዝብ ዘንድ ለረጅም ዓመታት ሲጠየቁ የነበሩ ጥያቄዎች በሀገራዊ ምክክሩ አጀንዳ ሆነው እንዲቀርቡ የበኩሉን ሚና እየተወጣ መሆኑን ገልጸዋል። ሪፖርተራችን ዘመኑ ይርጋ በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ጋር ቆይታ አድርጓል። ተከታትለን እንመለስ።
በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም ለፕሮግራማችሁ ስለጋበዛችሁኝ አመሰግናለሁ።
የፖለቲካ ፓርቲዎች በምክክር ሂደቱ ተሳታፊ እንዲሆኑ በእጅጉ ስራዎች እየተሰሩ ናቸውና እንዲያው እንደ አማራ ክልል የምትንቀሳቀሱ የፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽኑ ያላችሁ ተሳትፎ፣ የእስካሁኑ የስራ እንቅስቃሴ ምን ይመስላል የሚለው ነገር ቀዳሚ እናድርግ።
የፖለቲካ ፓርቲዎች የራሳቸው ዓላማ፣ የራሳቸው ፍላጎት፣ የራሳቸው interest፣ የራሳቸው የፖለቲካ አጀንዳ አላቸው። ስለዚህ እነኚህ የፖለቲካ አጀንዳዎች በሌሎች ወገኖች፣ በሌሎች ወንድሞች ዘንድ ይሁንታ አግኝተው የጋራ እንዲሆኑ ጥያቄዎቻችን በተደራጀ መልኩ የምናቀርብበት መንገድ ነው። ሙሉ በሙሉ በሀገራዊ ምክክር ኮሚሽኑ ሁሉ ነገር ያልቃል ባይባልም፣ ነገር ግን እንደ ዋና እንደ pillar ሀገርን እንደ ሀገር የሚያቆሙትን ጉዳዮች ላይ አቅርበን የምንግባባበት ነው። ስለዚህ በሀገራዊ ምክክር ኮሚሽኑ እኛ ከተቋቋመ ጀምሮ በከፍተኛ ደስታ ነው ያየነው። ከደስታም ባሻገር መስራት የሚገባን ነገር ስራዎች እየሰራን ነው። ስለዚህ እንደ ፖለቲካ ፓርቲዎች እያንዳንዱን ነገር የሀገራዊ ምክክር ኮሚሽኑ ያመጣውን እድሎች ስበብ ምክንያት ሳንደረድር በተገቢው መንገድ ተጠቅመን የህዝባችን ጥያቄ እንመልሳለን፣ የህዝባችን ጥያቄ እናስመልስበታለን የሚል መድረክ ስለሆነ በተገቢው መንገድ እየተጠቀምን ነው።
የአማራ ክልል በምክክር ሂደቱ የበለጠ ተሳታፊ እንዲሆንና በርካታ ጥያቄዎችም እዚህ ክልል ላይ ይነሳሉና ምንድነው መደረግ ያለበት? የእናንተስ ሚና ምንድነው? በተለይም ደግሞ ጥያቄዎች እንዲመለሱ በዚህ በኩል እንደ ፖለቲካ ፓርቲ እንዲያው ምን አይነት ሚና እየተጫወታችሁ ነው?
የትኛውንም አጀንዳ ወደ ጠረጴዛ አምጡት፣ እንወያይ፣ እንነጋገር፣ እንምከር። ሀገር ትምከር ነው አይደል? የምክክር ኮሚሽኑ እንምከር ነው። ወንድማማቾች ነን፣ አንድ ላይ ነው የምንኖረው፣ የአንድ ሀገር ዜጋዎች ነን። ስለዚህ የፖለቲካ ልዩነቶቻችንን ወደ ጠረጴዛ እናምጣቸው ነው። እንዳለመታደል ሆኖ እኛ ሀገር ውስጥ የፖለቲካ ልዩነቶች ለግጭት፣ ለጦርነት፣ እርስ በርስ ለመገዳደል ሲያበቁ ነው የቆዩት። ያ መስመር ትክክል አይደለም ነው እኮ፣ መታረም አለበት፣ የሆነ ቦታ ላይ መቆም አለበት ነው። ስለዚህ አሁን የሀገራዊ ምክክር ኮሚሽኑ ያንን ትናንት የነበረውን ጠባሳ፣ ትናንት የነበረውን ትክክል ያልሆነ ነገር፣ ትናንት የነበረውን የእርስ በርስ ግጭት፣ ትናንት የነበረውን ሀገርን ወደኋላ የሚጎትት የፖለቲካ ትግል መስመር እናስይዘው፣ እንነጋገር ነው የምክክር ኮሚሽኑ። ስለዚህ የምክክር መድረኩን ገና ከጅምሩ እንዲሁ ዝም ብለህ ሰበብ እየደረደርክ አይ እንዲህ እኮ ነው እንትና ናቸው ያቋቋሙት እንዲህ ስለሆነ እኮ ነው ብትል ይሄ ጥላሸት ነው የሚሆነው። ይልቅ ተገቢ ነው ብዬ የማምነው እኛም የምናደርገው በምክክር መድረኩ አሉ የምንላቸው ጥያቄዎችን እናቀርባለን። ይህንን እድል መጠቀም ያስፈልጋል። በርካታ ሀገሮች የሀገራዊ ምክክር ኮሚሽኑን በተገቢው መንገድ ተጠቅመው ውጤታማ ሆነው ዛሬ የበለጸጉ ሀገራት ተሰልፈዋል። ያልተጠቀሙበት ደግሞ ይከሽፋል። ስለዚህ እንዳይከሽፍ ተገቢውን ስራ በመስራት መጠቀም ይኖርብናል የሚል እምነት አለኝ።
አማራ ክልል ላይ የትጥቅ ትግል እየተደረገ ነው። ሌሎች ክልሎች ደግሞ ፈጥነው ጉዳዩን በውል ተረድተው የምክክር ሂደቱ በተሳለጠ መንገድ እንዲከናወን አሁን ወደ መጨረሻው ደረጃ ደርሰዋል እና ሰፊ ቁጥር፣ ሰፊ የቆዳ ስፋት ያለው ክልል እና ደግሞ በጣም በርካታ ጥያቄ ያለው ሕዝብ ከመሆኑ ጋር ተያይዞ የአማራ ክልል በዚህ ምክክር ሂደቱ እንደው የአማራን ሕዝብና የአማራን ክልል ያላሳተፈ ሀገራዊ ምክክርስ ምን አይነት ሌላ ደግሞ አሉታዊ ተጽዕኖ ይኖረው ይሆን? እና በዚሁ አጋጣሚ ጫካ ላይ ያሉ ወገኖች ይህን ጉዳይ በውል ተረድተው ለሕዝባቸው ሲሉ ወደ ምክክር መድረኩ እንዲመጡ ምን መልእክት ያስተላልፋሉ?
ሰላምን ማዕከል ያላደረገ የፖለቲካ ጥያቄ፣ የፖለቲካ እንቅስቃሴ አውዳሚ ነው። ሀገር እንደ ሀገርን የሚያስቀጥል አይደለም፣ የሚያስቸግር አይደለም። ይህ ሳይታለም የተፈታ ነው። የትኛውም አይነት በደል ይኑር፣ የትኛውም አይነት ችግር ይኑር፣ ችግሮችን በጠረጴዛ ላይ መፍታት ይቻላል። የአማራ ሕዝብ የዋሉ ያደሩ ጥያቄዎች አሉት፣ በግልጽ የሚታወቁ የሚፈቱለት፣ መፈታትም ያለባቸው የግድ። እነዚህ ጥያቄዎች አልተፈቱምና ትጥቅ ትግል አካሄዳለሁ ሌላ በችግር ላይ ችግር ነው የሚሆነው። የፖለቲካ ልዩነቶቻችንን የፖለቲካ ችግሮቻችንን የምንፈታበት መንገድ ውይይት፣ ድርድር ይሁን ነው ዋናው። ለውይይት ድርድር ደግሞ ይሄ አለ ምክክር ኮሚሽኑ። በምክክር ኮሚሽኑ የትኛውም አይነት ጥያቄ ይቅረብ፣ ማቅረብ ይቻላል። እናቀርባለን፣ ደግሞ እንታገልለታለን።
ተበድሏል የምንለውን ማህበረሰብ ሌላ ችግር ውስጥ እየከተትን ነው ያለ ነው። ነገን አሻግረን ማየት መቻል አለብን። ስለዚህ ይሄ በሆነበት ሁኔታ ከሰላም ውጭ መንቀሳቀስ ተገቢ ነው የሚል እምነት የለኝም።
አቶ ተስፋሁን አለምነህ ለሰጡኝ ምላሽና ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።